እናመራለን። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ስሜ አላምረው ይርዳው ይባላል። የአገው ብሔራዊ ሸንጎ ሊቀመንበር ነኝ።
እኔ ስሜ ገብረ ሕይወት ሙላው ይባላል። የአገው ብሔራዊ ሸንጎ ወይም ሸንጎ የምርጫ ጉዳይ ኃላፊ።
እንግዲህ አገው ማን ነው?
አገው ያው ጥያቄሽ ጥቅል ጥያቄ ነው። አገው ማለት ቀደምት ኢትዮጵያውያን ከሚባሉት ብሔሮች ወይም ቀደምት ሕዝቦች አንዱ ነው እና አገው በሰሜን ኢትዮጵያ የሚገኝና ዛሬ ኢትዮጵያ እየኮራችባቸው ያሉ ገናና ታሪኮችን ያስቀመጠ ነው። በዚህ ምክንያት አገው አሁን ካለው አገው ይልቅ ቀደምት አገዎች የሰሯቸው ታሪኮች ሕያው ታሪክ ሆነው በኢትዮጵያዊነት እየተመዘገቡ ናቸው። አገው ከአክሱም ስርወ መንግስት ጀምሮ ከዛም ዛጉዌ ስርወ መንግስት የሚባለው ወደ አንዳንዶች 500 ዓመት፣ ሌሎች ደግሞ በአብዛኛው ከ350 ዓመት በላይ ሳይቆራረጥ በተከታታይ ኢትዮጵያን ያስተዳደረ፣ ከምንም በላይ ደግሞ እስከ ዛሬ ድረስ በታሪክ በዓለም ታሪክ ደረጃ በጠቅላላ የተመዘገበው የዛጉዌ ስርወ መንግስት ይህን ያክል ዓመት በሰላማዊ የስልጣን ሽግግር የሚታወቅ ነው። ብዙ የታሪክ ጸሐፊዎች ዘግበውታል። እና ይህ ታላቅ ህዝብ እና መሪዎቹ፣ ቀደምቶቹ መሪዎቹ በጣም የሚያኮራ ታሪክ የሰሩ ናቸው። ለምሳሌ የስልጣን ሽግግር የሚያደርጉት በፈቃደኝነት ነው። ምንም እንኳን ያው እንደማንም የንጉስ አነጋገስ በዘር የነገሱ ቢሆንም ነገር ግን ያለምንም ግጭት ከልጅ ወደ ከአባት ወደ ልጅ ብቻ ሳይሆን ከወንድም የወንድም ልጅ ጭምር እየነገሱ የሄዱበት፣ በተለያየ ምክንያት ህዝቦች ችግር ሲደርስባቸው፣ ለምሳሌ ራብ ሲደርስ ወይም ደግሞ ወረርሽኝ በሽታ በሚከሰትበት ጊዜ በእኔ ምክንያት ነው እግዚአብሔር ይህንን ችግር ያመጣው እያሉ ነገስታት ገዳም እየገቡ ስለ ህዝባቸው ይመለኩሱ የነበሩ በጣም የሚያኮራ ኢትዮጵያዊ ታሪክ ያላቸው ገናና ህዝቦች ናቸው። ህዝቡም በጣም በኢትዮጵያዊነቱ እጅግ ሰፊ የታሪክ ድርሻን የተወጣ ህዝብ ነው። በጣም የሚታወቁ በታሪክ ውስጥ በአገው ታሪክ ውስጥ የሚታወቁ ዛሬም ይሄ ትውልድ የማይረሳቸው ታላላቅ ሰዎች በስም የሚጠሩ አሉ። እንደው መጥራት ካለብኝ አገው የአገው ልጅ ካፈራቸው መካከል ለምሳሌ እና አጼ ሀርበይ። እና ሀርበይ ማለት በኢትዮጵያ ውስጥ ግብጾች ነበሩ የኦርቶዶክስ ሃይማኖት መሪዎችን የሚልኩት። ይህንን በመንግስታቸው ፖሊሲ ደረጃ ከእንግዲህ በኋላ ኢትዮጵያ ከግብጽ በመጣ ጳጳስ መተዳደር የለባትም ብለው እርምጃ የወሰዱ ናቸው። እኚህ ጳጳስ በወሰዱት እርምጃም ግብጾቹ ወይም የግብጽ ፈርዖኖች ከዛ ንዴት ተነስተው ከዛ በኋላ ኢትዮጵያን የሚያተራምስ ይሄ ፍትሐ ነገሥት ምናምን የሚባለውና አገዎች ለንግስና አይበቁም የሚል መጽሐፍን ሁሉ እንዲጽፉ ያስገደዱ ታላቅ ንጉስ ናቸው። ይሄ ብቻ ሳይሆን የዛጉዌ መንግስታት ኢትዮጵያውያን ቅድስቷ ኢየሩሳሌምን እናያለን እያሉ በአረብ ሀገር በሚጓዙበት ጊዜ ብዙ ችግርና እንግልት ይደርስባቸው ነበረ ከሃይማኖታቸው ጋር ተያይዞ። በዛን ወቅት ንጉሱ ያደረጉት ምንድነው? በክርስቲያኑ ወገኖች ላይ እንደዚህ አይነት ችግር የምትፈጥሩ ከሆነ፣ በነገራችን ኢትዮጵያ ብቻ ሳይሆን እዛ ያሉ ክርስቲያኖችም ጭምር የራሱን ዜጎችም ጭምር እያንገላታ ስለነበረ የግብፁ ንጉስ አባይን እገድባለሁ ብለው በዛ ዘመን በከፍተኛ ስጋት ውስጥ እንዲወድቁ ያደረጉና ከድርጊታችንም በቃ እንቆማለን እስከ ማለት ያስገደዱ ነገስታት የነበሩበት፣ ከዛም እንደምታውቁት ንጉስ ላሊበላ እንደሚባለው በህፃንነት ጀምሮ እስራኤል ሀገር ውስጥ ነበር። እንግዲህ የሃይማኖታዊ ነገሩን ትተን በሳይንሱ ላሊበላ መሐንዲስ ነበረ ነው የሚባለው። ምህንድስናን የተማረው እዛ ሀገር እያለ ነው። ግን እዛ ሀገር እያለ ብዙ ኢትዮጵያውያን ሰፊ ቦታ ነበራቸው ዴር ሱልጣን የሚባለው ቦታ ላይ። እና ያንን ግብጾቹ ሌሎቹም የአረብ መሪዎች ቀስ በቀስ እየተቀራመቱ ህዝቡም እዚህ ሊስም እየሄደ ሲንገላታ ስላየ እና ከእግዚአብሔርም በተሰጠው ጸጋ ቅድስቲቷ ኢየሩሳሌምን አምሳለ ኢየሩሳሌም ብሎ በሮሃ ከተማ በዛሬዋ ላሊበላ ላይ ያን አሁን የምናየውና ኢትዮጵያውያን ሁሉ የምንኮራበትን የላሊበላን አብያተ ክርስቲያናት ለመገንባት ችሏል። ከዛ ታሪክ የማይረሳቸው እንግዲህ ሌላው በዘመነ መሳፍንት ወቅት ኢትዮጵያ በየጎሳው በተሾሙ ወይም የጎሳ አለቆች ተከፋፍላ የነበረችውን ወደ አንድ ዛሬ ኢትዮጵያ ወደ ምንላት ቅርጽ ያመጡት አጼ ቴዎድሮስ አንዱ ናቸው። እና እኚህ ታላቅ ንጉስ ዛሬም ጭምር ብዙ ኢትዮጵያውያን ስለ አንድነት ሲነሳ የሚኮሩባቸው፣ መሪዎቹም ራሳቸውን ጭምር የአንድነት ተምሳሌት እና ቴዎድሮስን እያስመሰሉ የሚፎክሩባቸው ናቸው። ምንም እንኳን መሪዎቻችን ያው እንደምናውቀው ዲሞክራት መሪዎች ባንታደልም፣ ከዛም ምናልባት መቀጠል ካለብኝ አሉላ አባ ነጋን ማስታወስ ይቻላል። አሉላ የተንቤን አገው ተወላጅ የገበሬ ልጅ ነው። አሉላና ቴዎድሮስ ተመሳሳይ አወጣጥ አላቸው። ያኛው ቴዎድሮስ ምንም እንኳን በኋላ ላይ ከሰለሞን ዘር ለማድረግ የሞከሩ መጽሐፍታን ባይኖሩ ባይጠፉም፣ ነገር ግን እውነተኛ ታሪካቸው የአንዲት ኮሶ ሻጭ የቅማንት አገው ልጅ ናቸው። ከዛ ተነስተው ኢትዮጵያን አንድ ያደረጉ ናቸው። በተመሳሳይ የተራ ገበሬ ልጅ የነበረው አሉላም በዶጋሊ፣ በጉንዳጉዲ እነዚህ በመሳሰሉና ጣሊያን ኢትዮጵያን በወረረባት ወቅት እነዛ ዘመን ያጠገባቸው መሳፍንት ያላደረጉትን በጀግንነት የአካባቢውን ገበሬዎች በማዘጋጀት ጣሊያንን አሸንፎ አዋርዶ የመለሰ ነው። በኋላም ቱርክ ፓሻ በቱርኮች ወረራ በመጡበት በተለያየ ጊዜ ይህን ታላቅ ስራ እየሰራ ከተራ የገበሬ ልጅነት በችሎታው አንበርክኳቸው መሳፍንቱ ሳይወዱ ራስ አሉላ ለማለት የበቁት ናቸው። ሌላውም በጣሊያን የ5 ዓመት ወረራና ከዛም በፊት በነበረው ጊዜ አንገቱን ስለ ኢትዮጵያ የሰጠው ጀነራል ኃይሉ ከበደ፣ ዋግ ተወላጅ የዋግሹም ከበደ ልጅ፣ እነዚህ አሉ። ወደ አሁኑ ታሪክ ራሱ ብንመጣ አገው ለኢትዮጵያ ሕዝብ ማንነቱን እንዴት እንዳስቀመጠ መግለጽ ይቻላል።
እስቲ ቆይ፣ ወደ እሱ ሀሳብ ከመምጣታችን በፊት እንግዲህ ስለ አገው በቂ ግንዛቤ አግኝተናል ብዬ አስባለሁ። እና አሁን እንግዲህ የመሰረታችሁት አንድ ሸንጎ አለ፣ የአገው ሸንጎ። የአገው ሸንጎ እስቲ ምንድን ነው የሚለውን ወደ እርሱ መለሳለሁ።
እሺ፣ አመሰግናለሁ። የአገው ብሔራዊ ሸንጎ ምንድን ነው የሚለው የሶስቱን አገዎች አራት፣ በነገራችን ላይ አገው ከሶስት ከአራት ግንዶች የተመሰረተ ነው። አንደኛው ብሌን ነው፣ ኤርትራ አካባቢ የሚኖር። ከዛ ቅማንት የጎንደር የድሮውን ሰሜን ጎንደር ያሁን ማዕከላዊ ሰሜን እና ምዕራብ ጎንደር ዞኖችን የሚያጠቃልል ነው። በእርግጥም በዛ የተወሰነ አይደለም። አሁን አብዛኛዎቹ የታሪክ ምሁራን እንደሚተነትኑት ከሆነ እስከ ደቡብ ጎንደር ጋፋት እስከሚባለው ድረስ ጠቅላላ የቅማንት ነው እና እየተጠመቀ ሲመጣ አማራ ሆነ የሚባል ማህበረሰብ ነው። እና በአጠቃላይ ምንድነው የአዊን፣ የህምራን እና የብሌን አገዎችን የያዘ እንደ ሀገራዊ ፓርቲ አገው ውክልና የለውም እስካሁን ባለው ሁኔታ። እንደውም እቺ ሀገር የምትመስለው ምንድነው የሶስት አውራ ብሔረሰቦች የሚኖሩባት ሀገር ብቻ ትመስላለች፣ ኦሮሞ፣ ትግሬና አማራ። ስለዚህ ምንድነው አምስተኛ አማራጭ ሆነን መምጣት ነው። የደቡብ ብሔር ብሔረሰቦች አለ እና የአገው ብሔራዊ ሸንጎ ማለት እነዚህን ሶስት በተለይ በቅርበት የምናውቃቸውን ቅማንት፣ አዊና ህምራን አጠቃሎ ሀገራዊ ፓርቲ የሆነ ፓርቲ ነው ማለት ነው የአገው ብሔራዊ ሸንጎ።
እነዚህ እንግዲህ ማህበረሰቦች በአገው ስር የሚጠቃለሉ ናቸው።
አዎ፣ በትክክልም በአገው ስር የሚጠቃለሉ ናቸው።
እነሱ?
አራት ናቸው actually። ግን ብሌን ኤርትራ አካባቢ ነው የሚኖረው።
አሁን ባለው ሁኔታ ኤርትራና በትግራይ border አካባቢ ይኖራሉ። ከረን ይባላል እንደውም ዋና ከተማቸው እዛ ኤርትራ ውስጥ። እና እኛ በይበልጥ ግን የምንንቀሳቀሰው አሁን ባለው ሁኔታ የተመሰረተው በእነዚህ ሶስት አገዎች ነው። የቅማንት አገው፣ የአዊ አገውና የህምራ አገው ማለት ነው።
እንግዲህ በቅርቡ ለጋዜጠኞች መግለጫ ሰጥታችሁ ነበረ። የመግለጫው ይዘት ምን ይመስላል? የመግለጫው ዓላማውስ ምን ነበር? ይሄ ማህበር ይሄ ሸንጎ ምስረታ ዓላማው ምንድን ነው?
የአገው ብሔራዊ ሸንጎ የሰጠው ዋና መግለጫ በሶስት ዋና ጉዳዮች ላይ ያተኮረ ነው። የመጀመሪያው ያው ሸንጎውን ማስተዋወቅ ነው። የሸንጎ ዓላማ ምንድን ነው? ምን አይነት ርዕዮተ ዓለም ነው የሚከተለው? ቅድም የጠየቅሽው ጥያቄ ማን ማንን ነው የሚወክለው የሚለው ነው። ሁለተኛው ደግሞ በአሁኑ ሰዓት የአገው አንዱ ክፍል የሆነው የቅማንት ሕዝብ ላይ እየደረሰ ያለው በደል ለጋዜጠኞች ወይም ለሚዲያው ግልጽ ለማድረግ ነው። በዛው አጋጣሚም ያ የዛ ሕዝብ ጉዳይ ቀደምት ጉዳያችን መሆኑን ጭምር ለማረጋገጥ ነው። ሶስተኛው የመግለጫው አጀንዳ ወይም ጉዳይ በአሁኑ ወቅት ከአንድ ወር በኋላ የሚካሄደው የህዝብና ቤት ቆጠራን በተመለከተ የአገው ህዝቦች በያሉበት አገው ነን ብለው ሳይሸማቀቁ በአገውነታቸው እንዲመዘገቡ ነው። የትም አገር ይኑሩ፣ ቋንቋውን ይቻሉም አይቻሉም አገው ሆነው በዘራቸው አገው ሆነው እስከተፈጠሩ ድረስ ወደ ማንነታቸው ተመልሰው በአገውነታቸው እንዲቆጠሩ ለማድረግ በእነዚህ ሶስት ዋና ዋና ጉዳዮች ላይ አተኩረን ነው መስጠት የፈለግነው።
እንግዲህ የአገው ቅማንት ወይም ደግሞ የአገው መሰረታዊ ጥያቄ ምንድን ነው?
እሺ፣ አመሰግናለሁ። አሁን እዚህ ላይ የአገው መሰረታዊ ጥያቄ እንደ ሌሎች ሀገራዊ ፓርቲዎች ብቻ ሳይሆን እንደ ሀገራዊ ህዝብ፣ እንደ ህዝብ፣ እንደ ኢትዮጵያ ህዝብ፣ በተለይ መስራች እንደሆነ ህዝብ እኩል ፖለቲካዊ ተሳትፎ እንዲኖረው ማድረግ ነው። እኩል ፖለቲካዊ ተሳትፎ አለመኖሩ ደግሞ አሁን በቅማንት አገው ላይ እየተፈጸመ ያለው በደል እንዲፈጸም አድርጓል። በፖለቲካ ውስጥ አለመኖራችን አንድ ሚዲያው እንዲታፈን ተደርጓል። ሁለት እዛ ግጭቱ በተፈጠረበት ሰዓት እንኳን በሰዓቱ መረጃ አይደርስም ለኢትዮጵያ ህዝብ። ስለዚህ ጥቃቱ በጣም የሚዘገንን ነበር በዛ በነበረው ሁኔታ። ስለዚህ ምንድነው መሰረታዊ የህብረተሰቡ ጥያቄ ህግና ህገ መንግስታዊ ስርዓቱ እንዲከበር ማድረግ ነው። በኢትዮጵያ ህገ መንግስት ደግሞ ማንኛውም ህዝብ ወይም ብሔር ብሔረሰብ ራሱን የማስተዳደር መብት አለው። ስለዚህ ራሴን ላስተዳድር፣ ባህሌን፣ ቋንቋዬን፣ እሴቴን ላሳድግ ነው ያለው። መሰረታዊ ጥያቄው የቅማንት ይሄ ነው። ምንም እንኳን ከሌላ ጋር ቢያያይዙትም። ስለዚህ መሰረታዊ ጥያቄው አሁን የህብረተሰቡ መሰረታዊ ጥያቄ ራሱን በራሱ አስተዳድሮ ባህሉን፣ እሴቱን፣ ሃይማኖቱን ያለውን ማህበረሰባዊ ትስስር ማሳደግ ነው። እሱን ለማድረግ ደግሞ ራሱን በራሱ ማስተዳደር አለበት።
እንደው የቅማንት ጥያቄ አንዳንድ ጊዜ እንግዲህ ሌሎች ኃይሎች ከኋላ አሉ የሚባል ነገር አለ። የቅማንት ህዝብ ትክክለኛ ጥያቄ ይህ ነው ወይንስ እንደሚባለው ሌሎች ኃይሎች አሉ ከኋላው? እርስዎ ቢመልሱልኝ።
እሺ፣ መጀመሪያ ለገብረ ሕይወት የተሰጠውን ጥያቄ ላይ ማከል የምፈልገው ነገር አለ። የአገው ህዝብ ጥያቄ ምንድነው የሚል እና ወይም ሸንጎ ምን ጥያቄ ለመፍታት ነው የተቋቋመው አይነት ነገር ጥያቄ ጠይቀሽው ነበርና የአገው ህዝብ ዋና አሁን ጥያቄው በብሔራዊ ሸንጎ እየተጠየቀ ያለው የአገው ህዝብ የሚገባውን ቦታ አላገኘም፣ የአገው ህዝብ ተረስቷል። መጀመሪያ መግቢያው ላይ የአገው ህዝብ ማን እንደሆነ ነግሬሻለሁ። ከዚህ በላይ ምሁራን፣ የታሪክ ምሁራን ብዙ የሚናገሩት አለ። ይህ ታላቅ ህዝብ ማንነቱ ተረስቷል። በተለይም በዚህ 27 ዓመት ውስጥ በቋንቋው የመማር፣ በቋንቋው የመዳኘት እና የሀገሪቷ ሀብት እኩል ተጠቃሚ የመሆን፣ የልማት ተጠቃሚ የመሆን፣ መሰረተ ልማቶች፣ የትምህርት ተቋማት በጠቅላላ በኢትዮጵያውያን ዘንድ እንዲረሳና እነዚህ አሁን ያነሳኋቸው ነጥቦች ካነሳኋቸው ዋና ዋና ጉዳዮች እንዲገለል ተደርጓል። የአገው ህዝብ በአሁኑ ሰዓት አገው ህዝብ ላይ የግድ ለራሱ መንገዱ ላይ ከሆኑት እንደ አዊ አይነት በመሃላቸው አስፋልት ከሄደው በስተቀር አገው የሚባለው በአጠቃላይ ከልማት ተገልሏል። ዋግ የሚባለው ሀገር በአሁኑ ሰዓት ዋግ ኽምራ 700 ምናምን 900 ምናምን ወይ 920 ካሉት በአማራ ክልል ካሉት 920 የዳስ ትምህርት ቤቶች 700 ምናምኑ ዋግ ላይ ነው ያለው። ህጻናት የመማር መብታቸውን በተባበሩት መንግስታት የወጣውን ህግና ኢትዮጵያ የፈረመችውን ውል እንኳን ተግባራዊ ማድረግ ያልተቻለበትና በአዋቂዎች ብቻ ሳይሆን በህፃናት ላይ በደል እየተፈጸመ ያለበት ህብረተሰብ ማለት የአገው ህዝብ ነው። ይሄ ብቻ አይደለም። በቅርቡ የአዲግራት ዩኒቨርሲቲ ባወጣው ጥናት ትግራይ ውስጥ የመጨረሻ ዝቅተኛ በድህነት የሚኖሩ ተንቤኖች ናቸው። አገው ስለሆኑ ነው። የኛን እንትን እንደዛ ነው። ምክንያቱም ትግራይ ውስጥ ተመጣጣኝ ልማት መሰጠት ከተቻለ ለምን ተንቤን አለማ? ስለዚህ እንደኛ እንደ አገው ብሔራዊ ሸንጎ እይታ የአገው ህዝብ በያለበት እንዳይለማ በታወቀም ባልታወቀም ምክንያት ተጽዕኖ ተደርጓል። የአገው ህዝብ ተገልሏል። ይሄ በአማራ ክልል ውስጥ በሚኖሩ በተለይ በትግል ወቅት በጸረ ደርግ ትግል ወቅት ልጆቻቸውን የሰው፣ ታጋዮችን ደብቀው ያኖሩ፣ ከማንም በበለጠ በከፍተኛ ጥቃት የደረሰባቸው፣ ለምሳሌ ሰቆጣ 11 ጊዜ ነው በአውሮፕላን የተደበደበችው በየገጠሩ የተደረገው ቀርቶ። ነገር ግን እነዚህ አካባቢዎች በልማት ወደ በጦርነት የተጎዱ አካባቢዎች እየተባለ የሚበጀተውን በጀት እንኳን ያልተጠቀሙ፣ ይልቅ ለህዝቡን ከመጥቀም ለህዝቡ ካሳ ከመስራት ይልቅ በድርጅቱ ስም እነ ጥረት የተመሰረቱበት በጀት ለመሆን የበቃበት ነው። ስለዚህ ዞሮ ዞሮ መሰረታዊ ጥያቄዎቹ ሰፊ ናቸው። ዋግ ላይ ላስታ ላይ በጣም ከፍተኛ የሆነ የመገለል በደል ተፈጽሟል። Even ለሀገሪቷ ከፍተኛ ጥቅም እየሰጠና በዓለም የቅርስ መዝገብ የተመዘገበው ላሊበላ እንኳን ባለቤት አጥቶ ከጎብኚዎች የሚወሰደው ገንዘብ እንኳን ራሱን ማዳን ሲችል ዛሬ የመፍረስ አደጋ ላይ ነው ያለው ላሊበላ። እና እነዚህን መሰረቶች በማድረግ እና ሰፊ የአገውን በደሎች በማንሳት በዚህ ምክንያት ነው የአገው ብሔራዊ ሸንጎ እንደ ማንኛውም ኢትዮጵያዊ የአገው ሕዝብም መብቱ ሊከበር ይችላል ይገባል ብሎ የተነሳው። ለኔ ወደ ሰጠሽኝ የቅማንት ጥያቄ ስመጣ የቅማንት ሕዝብ አንደኛ መሰረታዊ ጥያቄው የመብት ጥያቄ ነው፣ የማንነት ጥያቄ ነው። የቅማንት አገው ሕዝብ ባለፈው መግለጫ እንደተናገርኩት 83 ነው ምናምን በነበረው የኤርትራ ከመገንጠሏ በፊት የነበረውን ብሔር ብሔረሰብ ጨምሮ በደርግ የብሔረሰቦች ኢንስቲትዩት ውስጥ 18ኛ ተራ ቁጥር ነው የነበረው። በ98 ዓመተ ምህረት በተደረገ የህዝብ ቆጠራ ቅማንት የሚባል የለም ተባለ። ህዝቦቹ ደግሞ እኛ ቅማንቶች ነን አለን አሉ። ይህንን ጥያቄ በአግባቡ መንግስት ወይም የክልሉ መንግስት መመለስ ነበረበት። ዓለማችን የጠፉ ማንነቶችን እየፈለገች ነው ያለችው። እኛ ጋር ደግሞ ያሉ ማንነቶችን ለማጥፋት ጥረት እየተደረገ ነው ያለው። ከዚህ በኋላ ነው እንግዲህ አለሁ የለህም የሚል የክልሉ መንግስት ችግሩን ለመፍታት ተስኖት ወደ ግጭትና ወደ ኃይል እርምጃ የተሄደው።
አሁን ወደ እንትኑ ግቡልኝና የቅማንት ህዝብ ጥያቄ ብዙ ጊዜ ከኋላው ሌላ ኃይል አለ ይባላል።
ልመጣ ነው።
እሱ አለ ሌላ ኃይል ወይንስ የህዝቡ ትክክለኛ ጥያቄ ነው?
ዋናው ምንም ሌላ ኃይል የሚባል ነገር የለም። የህዝቡ ትክክለኛ ጥያቄ ነው። ግን ይሄ ሌላ ኃይል አለ የሚባለውን እንደው በትንሹ መግለጽ እፈልጋለሁ። የቅማንት ህዝብ ጥያቄ በሚያነሳበት ጊዜ ዛሬ ከኋላ ሆኖ የቅማንትን ህዝብ እያደራጀ ያለው ወያኔ ነው እያሉ የክልሉ ባለስልጣናት በቅርብ ጊዜም የጸጥታ ኃላፊው ጀነራል አሳምነው ጽጌ ለኢሳት interview ሲሰጡ በጆሮዬ ሰምቻለሁ። ከዛም በፊት ብዙ የተሰሩ ነገሮች አሉ። ህወሓት ነው፣ ህወሓት ነው፣ እኛ የቅማንት ህዝብ አይደለም እየገጠመን ያለው ወይም ደግሞ ግጭቱን እያደረገ ያለው ብለዋል። እነሱ እንደሚሉት ህወሓት ነበረ የሚመራን ያሉት ያን ጊዜ አይሉም ነበር። ድሮ በተለያየ መድረኮች እኔ አስታውሳለሁ የብአዴን መሪዎች እኛ የህወሓት የበላይነት የለም እያሉ በመድረክ ጭምር በራሳቸው መድረክ ከፍተኛ ውይይት ሲያደርጉ የነበሩና ሲመልሱ የነበሩ ናቸው። ዛሬ ለሁሉ ነገር ህወሓት ነው ተጠያቂው ብለዋል። ይሄ እኛን አያገባንም ከሆነ መሆን ከቻለ፣ ምክንያቱም ህወሓት በህይወት ስላለ ህወሓት የሚመልሰው ነው። ነገር ግን ወደ ቅማንት ጥያቄ ስንመጣ ቅማንት መጀመሪያ ጥያቄው እንዳነሳ አካባቢ ወያኔም ብአዴንም ኦህዴድም አንድ መንግስት ስለነበሩ ወይም ደቡብም አንድ መንግስት ስለነበሩ አራቱ ፓርቲዎች በአራቱ ፓርቲዎች መንግስትነት ነው የቅማንት ችግር በጥይት መፈታት የጀመረው። ያን ጊዜ የቅማንትን ነጋዴዎች፣ የቅማንት አይን የሆኑ የተማሩ ሰዎችን ተፈልጎ የተገደለው የሻዕቢያ ተላላኪ የግንቦት ሰባት አባል ናቸው እየተባለ ነው ያን ጊዜ። አሁን የወያኔ ተላላኪዎች ናቸው። በነገራችን ላይ የወያኔ ተላላኪዎች ናቸው የሚለው የዚህ የአንድ ዓመት እድሜ ያለው የጥላሸት ስም በቅማንት ብቻ እንዳይመስልሽ። ማንኛውም አገው ጥያቄ ሲያነሳ የወያኔ ተላላኪ ነው። አንድ ነገር ብቻ ላስታውስሽ ከዚህ ላይ ብአዴን አዴፓ ሊሆን ጉባኤ ሲያካሂድ ይህ ብአዴን አባላት የሆኑ አንዳንዶቹም ታጋዮች የነበሩ ናቸው። ከዋግ የመጡ ተወካዮች ይሄ አይወክለንም አዲሱ ስም፣ ሰነዱም እኛን የኛን ማንነትም የኛን በደልም አይገልጽም፣ ለወደፊቱም አያለማንም ብለው አቋም በመውሰዳቸው የወያኔ ተልእኮ ተሸክመው መጥተው ነው የተባሉት በተለያዩ የነሱ ሚዲያዎች የተነገረው። ስለዚህ ይሄ የአገዎች አዲስ የክርስትና ስማችን ነው ማለት ነው።
በፊት ገፊ ኃይል አለ ወይ ካልሽው ላይ ትንሽ ብጨምር ደስ ይለኛል። እዚህ ጋር ሌላ ሶስተኛ ወገን አለ ወይ? አለ። ህወሓት ነው ወይ? አይደለም። ብአዴን ራሱ ነው ያለበት። ምክንያቱም በተከታታይ በመግለጫቸው ገልጸውታል። አንደኛ የህወሓት እጅ አለበት ብለው። ስለዚህ አንድ መንግስት የሚያስተዳድረው ህዝብ ላይ ነው ወይ? ህወሓት ያለው መቀሌ ነው ይታወቃል። የትግራይን ህዝብ ነው የሚያስተዳድረው። በሚያስተዳድረው ህዝብ በቅማንት ቀዬ በገበሬዎች ውስጥ ገብቶ ተኩስ መክፈት አለበት ወይ? ሁለተኛ እዚህ ላይ ልሰጥሽ የምችለው መረጃ እዛ ጎንደር ላይ በተካሄደው የህዝብ ኮንፈረንስ ላይ ቅማንት ግልጽ በቅማንት ወረዳዎች ላይ ከመንግስት structure ወጥተው ለ4 ዓመት ወታደራዊ ስልጠና ነበረ ብሏል። እሱን ከጸረ ሽብር ግብረ ኃይል፣ ከመከላከያ፣ ከክልሉ መንግስት ጸጥታና ደህንነት የጋራ ጥምር ኃይል ኮሚቴ ተቋቁሞ ሄደው ፈትሸው እንደሌለ፣ እዛ ቦታ ላይ የጦር ማሰልጠኛ እንደሌለ፣ እንደውም ገበሬዎቹ በጸጥታ ስጋት ምክንያት ሰብሎች ሰሊጥ፣ ጥጥ ለኤክስፖርት የሚሆኑ ለምንዛሬ የሚሆኑ እንዳልተሰበሰቡ ነው የዘገቡት። ስለዚህ ህወሓትን ለመውጋት የቅማንት ቀዬ ውስጥ ነው ወይ መግባት የነበረበት? ያለው እጁ ያለበት እኔ ብአዴን ነው በግልጽ ለመናገር የአሁኑ አዴፓ ማለት ነው። ስለዚህ እዚህ ላይ ገፊ ሶስተኛ ኃይል አለ ወይ? አዎ አለ። እሱም ብአዴን ነው። ህብረተሰቡ እኔ እዛው ነው ተወልጄ ያደግኩት። ገበያ ላይ ሲገናኙ ይላቀሳሉ። ለምን ምን ጉድ ነው የመጣብን ነው የሚሉት። እየተደራጀ የሚሄደው እኮ በ FSR ባስ እየተጫነ መንግስት የለም ወይ እዛ ሀገር? እየተጫነ እየተፎከረ ሲሄድ ቅማንት እናጠፋለን ሲባል ሽንፋ ይገደባል፣ ቅማንት ደግሞ ይገደላል እየተባለ እየተፎከረ በግልጽ ተጽፎ ሲወጣ መንግስት የለም። አንደኛ ከትግራይ ጋር ጂኦግራፊያዊ ግንኙነት የለውም። ሁለተኛ ኮሚቴዎች ነው ችግር ያለባቸው ይባላል። ከዚህ በፊት አቶ አላምረው እንደገለጹት ተደጋጋሚ ስም ሲሰጥ ኖሯል። እነዛን ጀግና ገበሬዎች እነጠገነ ወለላውን ሳይቀር የገደሏቸው እኮ የግንቦት ሰባት ተላላኪዎች ናቸው ብለው ነው። ከትላንት በፊት ስንት ኮሚቴዎችን እያሳደዱ እየገደሉ ነው። 50 ቀን አስረው 3 ወር 4 ወር አያልፍም። 50 ቀን ኮሚቴውን ያለምንም ውሳኔ የፍርድ ቤት ውሳኔ 50 ቀን አስረው ለቀቋቸው። ከወንጀል ነፃ ናቸው ተብለው ከመለቀቃቸው ጦርነት ተከፈተ።
አሁን እንግዲህ አንተ ደግሞ ስትነግረኝ ከትግራይ ህዝብ ጋር ምንም አይነት ጂኦግራፊያዊ ግንኙነት የለንም ነው። እሳቸው ደግሞ ቅድም የተንበይ በትግራይ የሚኖሩ ተንበዮች ምንም አይነት የእድል አላገኙም፣ ለትምህርትም ሆነ እንዲሁም ደግሞ economically በኢኮኖሚውም ችግር አለባቸው ብላ፣ ይሄ ነገር አይጋጭም? ተንበይ ጂኦግራፊያዊ ግንኙነት የለንም የሚለውን ነገር።
አዎ።
እንኳን
አለች መልካም ባልንጀራ የማትሰለች እንደ እንጀራ፣ ፍቅሯ የሚለው ማሮተት የጎንደር ልጅ ናት የቅማንት። አለች መልካም ባልንጀራ የማትሰለች እንደ እንጀራ፣ ፍቅሯ የሚለው ማሮተት የጎንደር ልጅ ናት የቅማንት። ባለቀሚስ ናት ባለ ንቅሳት እንኳንስ ልቤ አይነን ማረሳት፣ ጨዋነቷን ለቁም ነገሯ ፈልጌ ላምጣት ልሄድ ካገሯ፣ ባንገረብ ልዝለቅ ልውጣ ደፈጫ ጭልጋ ልገስግስ ከቅማንት መውጫ፣ ይፍረደኝ እንጂ ጌታ መነሻ ባለ ወንበሩ ሙሉ መርሻ፣ እሷን ማጠፍታ መች ዝም እላለሁ፣ ለእሜት ያይከል እነግራታለሁ። አፈልቅማት ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልመታ መታ አንላቀቅም የማታ አሁበልቅማ ጨፍር ባላገር ማፈግፈግ የለም በዚህ ጀንበር ሳትገባ በልመታ መታ አንላቀቅም የማታ ማታ አንላቀቅም የማታ ማታ።
ሚዲያ ኔትወርክ አምስተኛ ዓመት የምስረታ በዓል አደረሳችሁ። እንኳን አደረሰን።
የኦሮሚያ ሚዲያ ኔትወርክ የተመሰረተበትን አምስተኛ ዓመት የልደት በዓል መጪው እሁድ በፊንፊኔ ሚሊኒየም አዳራሽ በታላቅ ድምቀት ያከብራል።
በክብረ በዓሉ ላይ ጥሪ የተደረገላቸው እንግዶች፣ ታዋቂና ተወዳጅ አርቲስቶች፣ የኦሮሚያ ሚዲያ ኔትወርክ ደጋፊዎችና አድናቂዎች ይገኛሉ።
እርስዎም የመግቢያ ትኬትና ኩፖኑን በመግዛት ወይም በቀጥታ በተዘጋጁ የባንክ አካውንቶቻችን ድጋፍ በማድረግ ለኦሮሚያ ሚዲያ ኔትወርክ አጋርነቱን ያሳዩ።
የመግቢያ ቲኬት ወይም ኩፖን ለመግዛትም ሆነ በቀጥታ የገንዘብ እርዳታ ለማድረግ አዋሽ ባንክ፣ ኦሮሚያ ኢንተርናሽናል ባንክ፣ የኦሮሚያ ህብረት ሥራ ባንክና የኢትዮጵያ ንግድ ባንኮችን ይጠቀሙ።
የኦሮሚያ ሚዲያ ኔትወርክ ድምፅ ለተነፈጋቸው ህዝቦች ድምፅ መሆኑን ይቀጥላል።
በድጋሚ እንኳን ለአምስተኛ ዓመት የልደት በዓል በሰላም አደረሳችሁ አደረሰን።
ኦሮሚያ ሚዲያ ኔትወርክ
Finfinnee